ሰላም ሰላም፣ ውድ የተከበራችሁ ቤተሰብ እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ዛሬ ከኔ ጋር ትንሽ ነገሮችን አብረን እናያለን። በመጀመሪያ ቴሌግራም ላይ ገብተን ቴሌግራም ላይ ቁጥራችንን እንዴት መደበቅ እንደምንችል አሳያችኋለሁኝ። በዚህ አጋጣሚ ሶስት ነጠብጣቧን እንነካለን። መጀመሪያ ቴሌግራም ላይ እንገባለን። ከዛም እዚች ጋር ቴሌግራም የምትለው ሶስት ነጠብጣቧን እንነካለን። ሶስት ነጠብጣቧን ከነካን በኋላ እዚህ ጋር new group፣ contact፣ call people ምናምን የሚሉ ነገሮች አሉ። Setting ውስጥ ነው የምንገባው። Setting ውስጥ ከገባን በኋላ notification and sound የሚል ከዚህ ላይ ይመጣልናል። በዚህ አጋጣሚ ደግሞ ለስልካችሁ ringtone ማድረግ የምትፈልጉ በዚህ ላይ ገብታችሁ ringtone የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እየመረጣችሁ ከፈለጋችሁ ሙዚቃ፣ ከፈለጋችሁ መዝሙር፣ ከፈለጋችሁ መንዙማ ማድረግ ትችላላችሁ። በዚህ አጋጣሚ ላሳያችሁ። ከዛ እንደገና እዚች የቁልፏን ምልክት ቁጥር ለመደበቅ ስለሆነ የቁልፏን ምልክት እንነካለን። የቁልፏን ምልክት ከነካን በኋላ መጀመሪያ ላይ privacy የሚል ይመጣልናል። Block and use የሚል ይመጣልናል። Phone number የሚል ይመጣልናል። እዚህ ጋር phone number የምትለዋን እንነካና phone number ከነካን በኋላ everybody ሁሉም ሰው ማየት የሚችል ማለት ነው። My contact ወይም save ያደረጋችሁ ሰው ብቻ ማየት የሚችል፣ nobody ማንም ሰው እንዳያየው የሚያደርግ ነገሮች አሉ። እነዚህ ሶስት ነገሮች እዚህ ጋር everybody ካልን ሁሉም ሰው contact ኣችንን ወይም ቁጥራችንን ሊያይ ይችላል። እዚህ ጋር ደግሞ my contact ካልን ቁጥራችንን save ያደረገው ሰው ብቻ ነው ማየት የሚችለው። በዚህ መልኩ ነው የምንጠቀመው። እኔ ግን እንደ አማራጭ የተጠቀምኩት ማንም ሰው ቁጥሬን እንዲያይብኝ ስላልፈለግኩኝ save ያደረገው ሰው ራሱ ካልሆነ በቀር ማንም ሰው እንዳያየው ከፈለኩ ምንድነው የምለው nobody ብዬ ከዛ እወጣለሁኝ ማለት ነው። አሁን ገብታችሁ ስታዩ ማንኛውም ሰው ማየት አይችልም። Nobody ብዬዋለሁ እዚህ ጋር nobody ስላልኩት ማንም ሰው ገብቶ አያይም setting ውስጥ። ከዛ እንደዚህ በዚህ አጋጣሚ እዚያው ላይ ልንገራችሁ፣ ማንኛውም ሰው ከመሬት ተነስቶ group እንዳያስገባችሁ ማድረግ የምትችሉት ደግሞ እዚህ ጋር አለ፣ እዚህው ላይ ማለት ነው። ኦንላይን ደግሞ መደበቅ ከፈለጋችሁ እዚህው ላይ last seen online ይላል። እኔ nobody ነው ያልኩት። አሁን ስገባ ስወጣ አታዩኝም፣ አጋጣሚ ካልሆነ በቀር አታዩኝም። So እንደ ቅድሙ ነው። እዚህ ላይም everybody፣ my contact፣ nobody የምንለው ማለት ነው። እኔ nobody ብያዋለሁ። ሌላ ደግሞ forward message፣ ለምሳሌ message ኣችሁን እናንተ የላካችሁትን message ሰው እንዳይልክባችሁ ወደ ሌላ ሰው forward እንዳያደርገው ከፈለጋችሁ ወይ save ያደረጋችሁ ሰው የምታምኑት ሰው ነው ሰው የምታደርጉት እና እንደዛ ከሆነ contact ብቻ ታደርጋላችሁ። እዚህ ጋር contact፣ አይ ማንኛውም ሰው ችግር የለውም forward ብሎ ይላክ ካላችሁ ደግሞ everybody ትሉታላችሁ። እንደገና ደግሞ ማንኛውም ሰው እንዲልክ አልፈልግም ካላችሁ nobody ብላችሁ ትሉታላችሁ ማለት ነው። እኔ my contact ብየዋለሁ። Contact ያደረግኳቸው ሰዎች እንዲልኩ እፈልጋለሁ። Call እዚህ ጋር አሁን የሚደውልባችሁ ሰው ማን ነው? ለሚደውልባችሁ ሰው everybody ማንኛውም ሰው መደወል ይችላል ወይስ my contact contact ያደረጋችሁ ሰው ወይስ ደግሞ ማንም ሰው እንዲደውልባችሁ አትፈልጉም ከሆነ ይሄን አድርጉ። ይሄን ባትጠቀሙ እኔ ደስ ይለኛል። እና everybody በሉት እዚህ ጋር ሁሉም ሰው በፈለጋችሁ ሰዓት እንዲያገኛችሁ ከፈለጋችሁ ማለት ነው። ሌላው ቁጥራችን ተደበቀ። እዚህ ጋር number የሚለው ላይ የመጀመሪያው መጀመሪያ setting ውስጥ ከዛ privacy and security እነዚህን ነገር ተጠቀሙ። ሌላው ማንኛውም ሰው group እንዳያስገባችሁ ከፈለጋችሁ group የሚል አለ። እዚህ ጋር everybody እና my contact፣ contact ያደረጋችሁ ሰው ወይም ማንኛውም ሰው ማስገባት እንዳይችል ከፈለጋችሁ contact ብቻ በሉት። እኔ እንደ አማራጭ contact ብቻ ነው ያልኩት። ከዚህ እንውጣ። እንግዲህ የቴሌግራም ደበቅን ማለት ነው። ቁጥራችንን ወይ ኢሜይላችን ወይ ቁጥራችን አይታይም፣ ስማችን ብቻ ነው የሚሄድላቸው ማለት ነው። ከዚህ ወጥተን Chrome ላይ እንገባለን። Chrome ላይ ምናልባት እንደዚህ መጥፎ ቪዲዮ ከተለቀቀብን ምን እናድርግ ያላችሁን ልጆች አላችሁ። Chrome ላይ እስኪ በዚህ አጋጣሚ StreamYard እንዴት መጠቀም እንደምትችሉ ላሳያችሁ እወዳለሁ። Chrome ላይ ገብተን StreamYard ብለን እንጽፋለን። ይህ አማርኛ ነው። ወደ እንግሊዝኛ ቀይሩትና እሺ እንግሊዝኛ አረኩት። ኧረ በመድኃኒዓለም እሺ ትንሽ እንጠብቀው። እሺ እንግሊዘኛ አርጌ STREM StreamYard ብዬ ጽፋለሁ። Okay እለዋለሁ። ከዛ StreamYard ብዬ ከጻፍኩ በኋላ የእኔ already የተጻፈ ስላለ እናንተ ላይ እንደ አዲስ ከሆነ StreamYard ብላችሁ ስትጽፉ ይችን የመጀመሪያዋን ያመጣላችኋል። እሷን ጫን ስታደርጉ ወደ ታች ሸርተት አድርጋችሁ StreamYard ብሎ "StreamYard is live, StreamYard Studio in your browser" ምናምን ብሎ ይመጣላችኋል። ይችን የመጀመሪያዋን እንጫናለን። የመጀመሪያዋን ከተጫን በኋላ ኔትወርካቸው active ከሆነ በዚህ መልኩ ይመጣል። ከዛ እዚህ ጋር contact እናደርጋለን። ከዛ new product የሚለውን እንገባለን። ከዛ እንመርጣለን ማን ቻናል ነው መግባት የምንፈልገው የሚለው ነገር። እሺ፣ እኔ አልሜ ላይ ነው መግባት የምፈልገው። ለምሳሌ እንዲህ ብዬ ጽፌ ልግባ። ከዛ እዚህ ጋር description የሆነ ነገር ጻፉ። እንደገና ታች public የምትለው ላይ click አድርጓት። Click አድርጉና እዚህ ጋር ፎቶ ማስገባት ብትችሉ ወይም thumbnail እንዴት አድርጋችሁ ማስገባት እንደምትችሉ ላሳያችሁ። አሁን እዚህ ጋር ቃና ዘገሊላ ብዬ thumbnail አስገባሁኝ። አያችሁ፣ አራት ማዕዘን ከሆነና ለዩቲዩብ ተመጣጣኝ ከሆነ በዚህ መልኩ thumbnail ኡን እዚህ ጋር ማስገባት ትችላላችሁ። እዚህ ጋር ማለት ነው። Title የምትጽፉበት ላይ እዚህ ጋር thumbnail ኡን ማስገባት ትችላላችሁ። ከዛ create እንለዋለን። Create እንለዋለን። Create ካልነው በኋላ ወደ enter studio እንሄዳለን። Enter studio አሁን already ወደ live ነው የሚያስገባን። Live ልንገባ ተዘጋጅ አሁን ተዘጋጅተናል ልንጽፍ። አንድ step እንመለስና እዚህ ጋር ምን ብለን እንጽፋለን? ww.com studio ብለን እንጽፋለን። አያችሁ፣ የኔ ዝግጁ ስለሆነ ከዛ ww.com studio ብለን ከጻፍን በኋላ ይችን እናበራታለን። Desktop site እዚህ ጋር እናበራለን። Desktop site ካበራን በኋላ ወደ Chrome ነው የምንገባው። አሁን እንዴት አድርገን monetize የሆን ልጆች የዶላር ምልክቷ እንዴት እንደምናበራ ነው የምናየው አሁን ደግሞ ማለት ነው። ከፈጠንኩባችሁ በጣም ይቅርታ። ከዛ ወጥታችሁ እዚህ ላይ ገብታችሁ ነው ቪዲዮ ሲለቀቅባችሁ እንዴት ማጥፋት እንደምትችሉ ማወቅ የምትችሉ ማለት ነው። እሺ፣ እዚህ ጋር እንደገና ጽፋለው ww.com channels፣ ከዛ YouTube monetize ብሎ መጣልኝ። እናንተ በተለያየ መንገድ መግባት ትችላላችሁ። Dot dot ብላችሁም ገብታችሁ ሊሰራ ይችላል። ወይም YouTube Studio ብላችሁ ወይም WW ብላችሁ ሊያስገባችሁ ይችላል ማለት ነው። እኔ Studio YouTube ብዬ እየገባው ነው። አሁን የዶላር ምልክቱን እንዴት ማብራት እንደምችል በዚህ አጋጣሚ እናያለን ማለት ነው። እዚህ ውስጥም thumbnail እንዴት አድርገን ማስገባት እንደምንችል፣ ቪዲዮ ያልተባለ ቪዲዮ ቢገባብን እንዴት መቁረጥ እንደምንችል ሜጋባይቱ ከቻለልኝ አብረን እናያለን። እሺ፣ እዚህ ጋር profile ኣችን ላይ ከመጀመሪያው ሁለተኛው ላይ እንገባለን። ሁለተኛው ላይ ስንገባ ቅድም የጻፍኩት live ልገባበት ያልኩት ይመጣልኛል እዚህ ጋር ማለት ነው። አሁን እዚህ ቪዲዮ የሚለው ላይ አለ። ሳብ ላድርግላችሁ እና እነዚህ ሁለት ነገሮች አሉ። ይችን ተጭናችሁ ሁለተኛዋን ከ profile ኣችሁ ሁለተኛዋን ተጭናችሁ ከዛ live የምትለዋን እንጫናለን። Live የምትለዋን ስጫን አሁን ያኛው ይመጣልኛል። ቅድም የጻፍኩት እንትን ላይ StreamYard ላይ የጻፍኩት አያችሁት፣ ቃና ዘገሊላ ብሎ ዝም ብሎ የጻፍኩት መጣ። እዚህ ጋር የዶላር ምልክቷን እንዴት ማብራት እንደምንችል ላሳያችሁ። አያችሁ፣ እዚህ ጋር monetize የምትለው public ነው። Monetize የምትለዋን ጫን አደርጋለሁ። ጫን ሳረጋት እዚህ ጋር save የምትል ነገር ትመጣለች። Save፣ አሁን save ሆነ። እዚህ ጋር ደግሞ ቃና ዘገሊላ የሚለውን ጫን አደርጋለሁ። በደንብ ጫን ካረጋችሁ በኋላ እዚህም ለሁለተኛ ጊዜ thumbnail እንዴት ማስገባት እንደምትችሉ በዛኛው ካልገባ አሁን እዚህ ጋር no እንለዋለን። እዚች ጋር የሚያስመርጠን ለህፃናት የተዘጋጀ፣ ለአዋቂ የተዘጋጀ፣ ከ18 ዓመት በታች በላይ የሚል ነገር አለ። ሁል ጊዜ የምትመርጡት no ቢሆን አሪፍ ነው። ምክንያቱም ውስጥ ለውስጥ የምናወራው ስለማይታወቅ ማለት ነው። ህፃናትን የማይወክል ነገር ስድብም፣ ሌላም ሌላም ነገር ማውራት ስለምንችል ይችን no ብትሏት ደስ ይለኛል። እና ቃና ዘገሊላ የሚለው ላይ ቅድም thumbnail እዛ ጋር ካላስገባችሁ እዚህ ጋር ነው ወደ ጋላሪ ይወስዳችኋል፣ ያስመርጣችኋል። ከዛ ከላይ ላይ save ትሉታላችሁ። Save፣ አሁን save አልኩት። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር block ያደረጋችኋቸው ሰዎች እንዴት ማየት እንደምትችሉ ደግሞ setting ውስጥ ዝቅ ብላችሁ ማየት ትችላላችሁ። ከዛ security ውስጥ እንግባ። በዚህ አጋጣሚ block ያደረኩትን ሰው ልታዩብኝ ነው። Security፣ ከዛ ቀለም እንዴት ማንሳት እንደምትችሉ፣ እኔ block የተደረገ ሰው የለም by the way፣ ይሄ ቀለሞች ናቸው። ቀለም የተደረገ ሰው እና ቀለሙን ማንሳት፣ all ቀለም ማንሳት ስትፈልጉ እዚህ ጋር የ X ምልክት፣ እዚች ላይ የ X ምልክት አለች። ይችን ተጭናችሁ ከታች save ስትሉ ቀለም ታነሳላችሁ ማለት ነው። በዚህ እንደዚህ ነው የምትሰሩት። አሁን ተመልሰን ወዴት እንሄዳለን? ወደ ስቱዲዮ እንሄዳለን። Back, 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 back ብዬ ነው የምወጣው። ወደ ቅድሙ ወደ ጻፍነውና live ላይ እገባለሁኝ። እዚህ ጋር ተመልሼ ስመጣ StreamYard ብዬ ጽፋለሁ። በጣም የምፈጥነው የስልኬ ሜጋባይት ስለማይችል ነው። እሺ፣ ብዙ record አያደርግም እና አሁንም StreamYard ብዬ ጻፍኩኝ። አሁን monetize አብርተናል። ሁሉን ነገር thumbnail ሁሉ አዘጋጅተናል። ከዛ እዚህ ጋር StreamYard ሁለተኛዋን እንጽፋለን። ሁለተኛዋን ከጻፍን በኋላ enter studio የሚል ይመጣልናል። በቀጫጭኑ ጽሁፉ በቀጫጭኑ ከሆነባችሁ ሶስት ነጠብጣቧን ጫና አድርጋችሁ desktop site አጥፉ። ሳጠፉ አሁን በትልልቁ ይመጣል ጽሁፉ ማለት ነው። Enter studio፣ አሁን live መግባት እችላለሁ ማለት ነው። እዚህ ጋር ማለት ነው። እዚህ ጋር www.com channel የምትለው የለችም እዚህ ላይ። ከዛ monetize YouTube monetize የሚል ይመጣልናል። አሁን የቅድሙን ቪዲዮ እንዴት ማጥፋት እንደምችል ላሳያችሁ ነው። በጣም እፈጥናለሁ። ሜጋባይቱን የስልኬን እየፈራው ነው። Already 13 ደቂቃ ሆኖታል። ኔትወርክ ያዘ። አሁን መጣልኝ። ቅድሙ ላይ ከ profile ኤ በታች ሁለተኛዋ ላይ ይጫናለሁ። ቀይ የምታሰምርባት ላይ ማለት ነው። ቀረብ ላድርግላችሁ። እዚህ ላይ ቀይ የተሰመረበት ላይ አሁን የገባውበት live የገባውበት ቪዲዮ የት ላይ ነው የማገኘው? እዚህ live የሚለው ላይ ሁለተኛ ላይ live የሚለው ላይ እገባለሁ። አያችሁ የቅድሙ ቪዲዮ ይሄ ስንት ደቂቃ? 35 ሰከንድ። አሁን እዚህ ጋር ያልሆነ ነገር ቢለቀቅ ምንድነው የማደርገው? ጫና አደርጋለሁ። ጫና አደርግና ሶስት ነጠብጣቧን እነካለሁ። ከዛ ምንም ሊመጣልናል፣ delete የሚል ይመጣልናል። ሶስት ጫና አድርጋችሁ እዚህ ጋር ከዛ ሶስት ነጠብጣቧን ስንነካ ምን የሚል edit የሚል ይመጣልናል። View፣ get፣ download። ከዛ የመጨረሻዋን delete የሚለዋን እንመርጣለን። Delete የሚለውን ከመረጥን በኋላ ሳጥን ነገር ይመጣና click እናደርገዋለን። ይሄ I understand that የሚል ይመጣልናል። እዚህ ጋር cancel እንለዋለን ካልፈለግ። ከፈለግን ደግሞ የሆነ ቆሻሻ ቪዲዮም ወይም የሰሞኑ መጥፎ ሰዎች የሚለቁብን ከሆነ delete እናደርገዋለን። ከታች ላይ click አድርጌ አላስፈላጊ ነው አሁን ላጠፋው፣ already ይጠፋል አሁን።
በቃ ጠፋ ግልግል። በዚህ መልኩ ቆሻሻ ቪዲዮ ከተለቀቀባችሁ በዚህ መልኩ ተጠቀሙ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንድሰራ የምትፈልጉት ነገር ካለ ምንም ችግር የለውም። እኔ በበኩሌ አግዛችኋለሁ። ማድረግ ያለብኝን ነገር አደርጋለሁኝ። እንግዲህ ወደ ሶስት አራት ነገሮች አይተናል። ያልገባችሁ ካለ በቀላሉ ላስረዳችሁ እሞክራለሁኝ። ስለ እነዚህ app ኦች ደግሞ እንዴት እንደምትጠቀሙ ሌላ ጊዜ በሰፊው app mode የሚል አለ። በጣም አሪፍ ደስ የሚል እና ስልካችን እንዴት ማጽዳት እንደምንችል full ሲሆንብን እሱን ሌላ ጊዜ አሳያችኋለሁ። ሰላም፣ እግዚአብሔር ከእናንተ ጋር። ሰናይ ምሽት።